እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ነሐሴ 25 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ነሐሴ 25 ቀን 1002 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በቅድሚያ ዜና በማስከተልም በማክሰኞ ምሽት ዝግጅታችን ጀምረነው የነበረውንና ከኑራሜ ዶጊሶ ካዋሳ ለኃይሌ ላሬቦ የተሰጠውን ምላሽ ሁለተኛውንና የመጨረሻውን ክፍል እናሰማለን። በመጨረሻም ከዚህ ቀደም በኢሃፓ በተከታታይ ወጥቶ ከነበረው ለምንስ ይዋሻል እስከ መቼስ ይዋሻል ክፍል 7ን አሰምተን ክፍል 1 ዝግጅታችን ይጠናቀቃል።
የኦሮሞ ሚዲያ ኔትወርክ ኦኤምኤን እና ኩሽ ሚዲያ ኔትወርክ የወለጋን አማራ ለማስጨፍጨፍ ቅስቀሳ እያደረጉ ነው ተባለ። የኦሮሚያ ሚዲያ ኔትወርክ ኦኤምኤን እና ኩሽ ሚዲያ ኔትወርክ የወለጋን አማራ ለማስጨፍጨፍ ቅስቀሳ ከጀመሩ 3 ዓመት አስቆጥረዋል ተብሏል። ፋኖ ከመከላከያና ከአማራ ልዩ ኃይል ጋር በመሆን በሰሜን ጦርነት ህወሓትን ፊት ለፊት እየተፋለመ ባለበት ሰዓት ኦኤምኤን እና ኬኤምኤን የተባሉ ቅጥረኛ ሚዲያዎች ንጹሐንን ለማስጨፍጨፍ የተለመደ ቅስቀሳ ላይ ናቸው። ፋኖ ወለጋን ተቆጣጠረ፣ ንጹሐንን እየጨፈጨፈ ነው የሚሉ ከእውነት የራቁ ጸረ ህዝባዊ ወሬዎችን ሲነዙ እንደነበር ተገልጿል። እነዚህ በአገዛዙ እየተደገፉ ያለ ሃይባይ የጦርነት ነጋሪት እየጎሰሙ የሚኖሩት የሚዲያ ዘመቻ በመክፈት በወለጋ ውስጥ የሚኖሩ የአማራ ተወላጆችን በኦነግ ኦህዴድ ዳግም ለማስጨፍጨፍ ቅስቀሳ እያደረጉ መሆኑ ታውቋል። ከአሁን በፊት እነዚህ ሚዲያዎች የአማራ ልዩ ኃይል ጸጥታ ለማስከበር ወለጋ ገብቷል በሚል ፕሮፓጋንዳ በአማራዎች ላይ ከፍተኛ የሆነ ጭፍጨፋ እንዲፈጸም ቅስቀሳ ማድረጋቸው የሚታወስ ነው። በጉጂ ዞን የኦነግ ቡድን በከፈተው ጥቃት 2 ሰዎች መገደላቸው ተነገረ። ቡድኑ ከተቆጣጠራቸው 64 ቀበሌዎች ውስጥ 38ቱ ነጻ ተደርገዋል ሲል የአካባቢ ነዋሪዎች ገልጸዋል። በኦሮሞና ደቡብ አካባቢ በጉጂ ዞን ነፍሰ በላው የኦህዴድ ኦነግ ቡድን በከፈተው ጥቃት በዞኑ ከሚገኙ 18 ወረዳዎች ውስጥ በ9ኙ በርካታ ሰዎች ከቤት ንብረታቸው ከመፈናቀላቸውም ባለፈ ለረሃብና ለድርቅ መጋለጣቸው ተነግረዋል። ያም ሆኖ ግን ለተወሰነ ወራት የተደራጀ ቢቆይም አሁን ላይ እንደ አዲስ ጥቃት የከፈተው ያገዛዙ የሽብር ቡድን በርካታ ቁሳዊና ሰብአዊ ኪሳራዎችን እያደረሰ ይገኛል ሲሉ ነዋሪዎቹ በምሬት ገልጸዋል። በአዲስ መልክ ቡድኑ በከፈተው ጥቃት በዞኑ በሚገኙ 5 ወረዳዎች ያሉ 23 ቀበሌዎች ጉዳት ደርሶባቸዋል የተባለ ሲሆን በተያዘው 2 ንጹሃን ሲገደሉ ነዋሪው ለከፍተኛ ቀውስ እየተዳረገ ቤት ንብረቱ እየተዘረፈ እንደሚገኝ የጉጂ አካባቢ ነዋሪዎች ተናግረዋል። ሕዝብ እንዲጨፈጨፍ በየቀኑ አጀንዳ እንዲሆን በአገዛዙ ፈቃድ የተሰጠው ቡድኑ በዞኑ እየተንቀሳቀሰ ባለበት በአሁኑ ወቅት ነዋሪው ለዝርፊያና ለከፋ የደህንነት ስጋት አደጋ ውስጥ እንዲወድቅ አድርጎታል ተብሏል። የአማራ ሕዝብ በጠላቶቹ ላይ ዝምታውን መስበር አለበት ተባለ። በግልጽ እንደሚታወቀው የአማራን የሚጨቁነው ግንባር ቀደም ጠላቱ እንኳን ሕዝቡን ሰላም አስጠብቆ ልማትን ማሳለጥ ይቅርና በተቃራኒው ሲመቸው ራሱ ሳይመቸው ለአረመኔዎች አሳልፎ በመስጠት ከ1983 ዓመተ ምህረት ጀምሮ ስሙን ብቻ እየቀያየረ ተግባሩን የህዝቡን መከራ በየጊዜው እየጨመረ ይኸው 31 ዓመት አስቆጥሯል ብለዋል። አሁን ግን በቃን ልንለው ይገባል። ዝምታችንን መስበር፣ መከራችንን ለማስቆም አገዛዙን አሽቀንጥረን መጣል የህልውናችን ቀዳሚ ጉዳይ ሊሆን እንደሚገባው ምሁራን አሳስበዋል። የአባት አርበኞች በበኩላቸው የጠፋብህን በሬ ከሌባው ጋር ሆነህ ብትፈልገው ትደክማለህ እንጂ አታገኘውም በሚል ምሳሌያዊ አነጋገር ጠቁመው፣ በመሆኑም የተከበርከው የአማራ ህዝብ ሆይ የመጀመሪያ ጠላቶችህን እናስተዳድርሃለን ብለው ወንበር ላይ ያሉት የአገዛዙ ተላላኪ ካድሬዎች መሆናቸውን በአንክሮ በመረዳት አስፈላጊውን ትግል በማድረግ እንደ ህዝብ የተደቀነብንን መከራ መቀልበስ ግድ የሆነበት ጊዜ ላይ ደርሰናል ብለዋል። ለነገ የምንልበት ጊዜ የለንም። የዘራነውን ካላጨድን የወለድነውን ካላሳደግን ምኑን ኖር ነው ሲሉ ቁጭት አዘል መልእክት አስተላልፈዋል። መላው የአማራ ህዝብ በተለይም ወጣቱ ፈጣን እንቅስቃሴ አድርገን ወደ መፍትሄው መሄድ ያለብን መሆኑን አውቀን ሁላችንም በተደራጀ መልኩ ዛሬ አሁን ፈጣንና ብርቱ ትግል ማድረግ ይጠበቅብናል። ተነሱ እንንቀሳቀስ ብለዋል። በአገዛዙ የሴራ ጦርነት ምክንያት በሰሜን ወሎ ዞን 30,000 ሰዎች መፈናቀላቸው ተሰማ። በኢትዮጵያ ዳግም በተቀሰቀሰው ውጊያ ሳቢያ በአማራ አካባቢ በሰሜን ወሎ ዞን ተጠልለው የነበሩ 30,000 ሰዎች በአገዛዙ ሴራ ለሁለተኛ ጊዜ ለመፈናቀል መዳረጋቸውን ነዋሪዎቹ ገልጸዋል። በተመሳሳይ ሁኔታ በአፋር አካባቢ ካሉ 3 ወረዳዎች በሺዎች የሚቆጠሩ ሰዎች እንደተፈናቀሉ የተገለጸ ሲሆን አሁንም አገዛዙ በኢትዮጵያውያን ላይ በርካታ የመከራ ድንኳን እያጠለሸ መሆኑ ተገልጿል። ለሰዓቱ የነበረን አጭር ዜና ይህንን ይመስል ነበረ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ትዝ አለኝ ጎራ ትዝ አለኝ ትዝ አለኝ ጎራ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ አለኝ ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲጠቃ ትዝ አለኝ አንተ ትብስ እኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ ትዝ አለኝ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጠራ ትዝ አለኝ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት ጀንበር ካለች ይሩጥ እናት ካለች አጊጥ በእናት አትበለጥ በአገሬ ተደሰት። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት ጠባይልም ካንጀት ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር?
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ በቅርቡ አክብሯል። ለ50 ዓመታት ስለ ድርጅቱም ስለ ትግልም ስለ ምንም ትንፍሽ ብሎ የማያውቅ ሽማግሌ እርሙን ቢተነፍስ የጭንቅላቱን ክብደት የዶሮ አይነት ከመግለጽ ሌላ ምንም አልፈየደም። ምን አለ ዝም ቢል የድንጋይ ሽበት ከመባል ይጠብቀን። አድማጮቻችን፣ በማስከተል በማክሰኞ ምሽት ዝግጅታችን ጀምረነው የነበረውንና ለኃይሌ ላሬቦ ከኑራሜ ደጊሶ ከአዋሳ የተሰጠውን መልስ ሁለተኛ ክፍል እናሰማለን። በኃይሌ ላሬቦ የሐሰት ውንጀላና የተዛባ ታሪክ ኢህአፓ ታሪኩ ይጠፋል ብለው ከሆነ ፍጹም ተሳስተዋል። የደርግ ደጋፊ የነበሩ ከሆነም ደርግ እኮ ከ31 ዓመት በፊት ወድቆ ዛሬ ያለው አገር አውዳሚ አገር አጥፊ የዘረኛ አገዛዝና ስርዓት ነው። እጅግ በብዙ መቶ ሺህ የሚቆጠሩ ወጣቶች ታላቅ መስዋዕትነት የከፈሉበትን ታሪክ በኖራ ቀለም ለመቀባት ከሆነ ዓላማው አይሰራም። የዚያ ትውልድ ወጣቶች ያፈሰሱት ክቡር ደም ደማቅ ቀይ ነውና ጎልቶ ይወጣል፣ አጽማቸው ይናገራል። ለመሆኑ መሬት ላራሹ የሰብአዊ መብቶች ይከበሩ፣ የሴቶች የሃይማኖትና የብሔረሰቦች እኩልነት መብት ይከበር፣ እንዲሁም ያኔም ዛሬም የሕዝብ ጥያቄ የሆነውን ጊዜያዊ ህዝባዊ መንግስት ይቋቋም ወዘተ የሚባሉትን ጥያቄዎች አንግቦ ለታገለና እየታገለ ላለ ለእነዚህም ዓላማ የሞተ ማን እንደሆነ ያውቃሉ? ቢያውቁ ኖሮ እንዲህ አይነቱን መሰረተ ቢስ ክስ በዛሬው ጊዜ አያነሱም ነበር። አዎ፣ እነዚያን የህዝብ ጥያቄዎች አንስተው የታገሉት የዚያ ትውልድ ወጣቶች በድርጅታቸው በኢሃፓ መሪነት ነበር። ኢሃፓ ስልጣን የውሃ ሽታ ሆኖ ቀርቷል ብለዋል። ስለ ኢህአፓ ስልጣን ላይ መቀመጥ ማለት የኢትዮጵያ ሕዝብ የስልጣን ምንጭና ባለቤት መሆን ማለት ነው። ከኃይለ ሥላሴ ጀምሮ እስከ ዘረኛው አብይ አህመድ ድረስ እንዳየነው በሕዝብ ግፍ መፈጸም ማለት አይደለም። ኢህአፓ ሕዝብ ለስልጣን እንዲበቃ በሕዝብ ሲመረጥም አገሪቱን ለመምራት እስከሚችል ድረስ እስካሁን በመፈጸም ላይ እንደሚገኘው በአገሩ ተስፋ ሳይቆርጥ በትግሉ ይቀጥላል። ጠላት ድብን እርር ይበል። አለዚያማ እንደርሶ ክስ ቢሆን ኢህአፓን ከዛሬዎቹ አገር አጥፊዎች ጋር ስልጣን ላይ ያገኙት ነበር። ኢህአፓን ላይወዱት ይችላሉ፣ መብቶ ነው። ግን ዓላማው በአገር አጥፊነት ሲወነጅሉት ዝም ብሎ የሚያዩት አይደለም። መከበርን አይፈልጉምና የዚያ ታጋይ ትውልድ አባላት ለሕይወታቸውና ለራሳቸው መፍራትና ማሰቡን ትተው ለሕዝባቸው ሲሉ ውድ ሕይወታቸውን ሰጥተዋል። ራስ ወዳድ ትውልድም አልነበሩም። ያኔ ሕይወቱን የገበረው፣ በስቃይ እስር ቤት ገላው የተተለተለው፣ አካለ ጎደሎ የሆነው፣ ዓመታት ወህኒ ቤት የተጣለውና በስደት የተንከራተተው፣ አገር ቤትም ውጭም የተማሩ ምሁራን ጥቅማቸውን ሳያስቡና ምቾታቸውን ሳይፈልጉ ሲታገሉ ስንቱ ግፍና መከራ ደርሶባቸዋል። ውድ ሕይወታቸውን ከፍለዋል። አጎብድደው የራሳቸውን ኑሮ መኖር ይችሉ ነበር። ነገር ግን የሕዝባቸው ስቃይና የሀገራቸው ፍቅር በልጦባቸው ተሰውተዋል። ስለነሱ የመናገር የሞራል እንዴት አገኙ? አወቅሽ አወቅሽ ቢሏት አሉ። ደርግ፣ ወያኔ፣ ኦነግም ሆነ ሻዕቢያ የሚጠሉትና የዘመቱበት ኢህአፓ ህብረ ብሔርና ኢትዮጵያዊ ድርጅት ስለሆነ ብቻ ነው። እርሶ በጻፉት ዝባዝንኬ ሊከሱት የሚፈልጉት ኢህአፓ በወቅቱ የሚከተለው ርዕዮተ ዓለም በ60ና 70ዎቹ መጀመሪያ ላይ ዓለም በሁለት ጎራ በነበረችበት ጊዜ ይከተል የነበረውን ነው። ንጉሱ መሬት ስሪት ላይ ለውጥ እንዲያደርጉ፣ በሌሎች ጉዳዮች ማሻሻያ እንዲያደርጉ ተጠይቀውም ቢያሉ በህዝብ አመጽ ከስልጣናቸው በግድ ወረዱ። ያን የበሰበሰ ስርዓት ይዞ መቀጠል የሚቻል አልነበረም። ኢህአፓ ግን በ1976 ዓመተ ምህረት በኢትዮጵያ ጎንደር ቋራ ላይ ባደረገው የድርጅቱ ሁለተኛ ጉባኤ ላይ የፖለቲካ ፕሮግራም ለውጥ በማድረግ ርዕዮተ ዓለሙን በሶሻል ዴሞክራሲ ተክቶ የብዙሃን ፓርቲ ስርዓትን ተቀብሎ መገንጠልን ከፖለቲካ ፕሮግራሙ አስወግዶ በኢኮኖሚ ዘርፍ የቅይጥ ኢኮኖሚ ስርዓት እንዲሆን ወስኖና ከኢትዮጵያ እንገንጠል ያሉትን ድርጅቶች በሙሉ ሻዕቢያ ኤርትራ የኢትዮጵያ ቅኝ ግዛት ናት የሚለውን የሐሰት ክስና ትርክትን፣ ህወሓትን፣ ኦነግንና ሌሎችን በመቃወም ባመነበት መንገድ ለአገሩ እስካሁን እየታገለ ይገኛል። ይህን አቋም ድርጅቱ በመያዙና ስለታገለላቸው በድርጅቱ ላይ ከፍተኛ ጥቃት ፈጽመዋል፣ በመፈጸምም ላይ ናቸው። በ1983 ዓመተ ምህረት ወያኔ ወደ ጎንደር በገባበት ወቅት በኢህአፓ ሰራዊት ኢህአሰ ላይ ህወሓት ከፊት፣ ሻዕቢያ ከሱዳን ሰራዊት ጋር በሱዳን በኩል ከኋላ፣ አሜሪካ በሳተላይት መረጃ እነሱን ለመስጠት ጥቃት በማድረስ ነው ወደ ተለያዩ አገሪቱ ክፍሎች ዘልቀው በአገራችንና በህዝባችን ላይ እስካሁን የዘለቀውን ጥቃት ያደረሱት። ይህን ያውቃሉ? እርስዎ ዛሬ ያኔ እነ መንግስቱ ኃይለማርያም ኢህአፓን ለማጥቃትና ከህዝብ ለመነጠል ይጠቀሙበት የነበረውን የሐሰት ክስ ለመድገም ከሆነ ከሽፎቦታል፣ አይሰራም። በጣም ከታሪክ ወደ ኋላ ቀርተዋልና አንብበው ጠይቀው ቢረዱ ወደ እውነቱ ይጠጋሉ። በዚህ ዕድሜዎ ለምን እውነቱን ሳይረዱ ቀሩ ቢባል ያኔ ምን ሲሰሩ እንደነበረ ያሳብቃልና ወደ እውነቱ እንዲመጡ ፈጣሪ ይርዳው። ለመሆኑ ኢህአፓ አገር መርቶ ወይም ስልጣን ይዞ ያውቃል እንዴ? ይሄ ሁሉ ክስ እንዴት ነው ነገሩ? ለመሆኑ እነ ሻዕቢያ፣ ኦነግና ወያኔ ለምን መቼ እንደተመሰረቱ፣ ኢህአፓስ መቼ እንደተመሰረተ ያውቃሉ? ምነው የአገር ማጥፋት ወንጀሉን ሁሉ ስልጣን ላይ ባልወጣ በኢህአፓ ላይ ለማላከክ ሞከሩ? ነገሩ ለምን ያ ትውልድ ተርፎ ድርጅቱ የተመሰረተበትን 50ኛ ዓመት በይፋ አከበረ ብሎ መጮህ እጅግ የሚገርም ነው። ይከፋዎት እንጂ አዎ 50ኛ ዓመት ኢዮቤልዩ በዓል በደመቀ ሁኔታ ሁሉም የአገሪቱ ክፍሎችና በውጭ ጭምር አክብሯቸዋል። በየቤቱ ሻማ እያበሩ አክብረዋል። ሰማዕታትን በማስታወስ የህሊና ጸሎት አድርገዋል። እንዲያም ሲል ነፍሳቸውን በጻድቃን ስፍራ እግዚአብሔር እንዲያኖር ለምነዋል። ወደፊትም በየዓመቱ ያከብራል። ኢህአፓ በትግራይ ክፍለ ሀገር ከደርግ ጋር ሲታገል ጠባቧና ተገንጣዩ ወያኔ በትግራይ ምድር እንዳይንቀሳቀስ ወግተዋለች። ለምን ይመስሎታል? ባጭሩ ኢህአፓ ኢትዮጵያንና ሕዝቧን ስለሚወድና በኢትዮጵያ ጉዳይ ላይ ከኢትዮጵያ ጠላቶች ጋር ስለማይደራደር ነው። ድርጅቱ የትግራይ ሕዝብ ከወያኔ በላይ ስለሚወደው የትግራይ ሕዝብ ለህወሓትና ጠባብ ዘረኛ ዓላማ ተባባሪ እንዳይሆን እንቅፋት በመሆኑ ነበር። ህወሓት ትላንትም ሆነ ዛሬ የኢህአፓና የኢትዮጵያ ቀንደኛ ጠላት ነው። ወያኔን የኢትዮጵያ ቁርጠኛ ጠላትና የውጭ ጠላቶች ተላላኪ መሆኑን ከኢህአፓ በላይ የሚያውቀውም የለም። ወያኔ ኢትዮጵያን ለማጥፋት ከኢትዮጵያ የውጭና የሀገር ውስጥ ጠላቶች ጋር ቆርጦ የሚሰራ ዘራፊ ነው። የኢህአፓ መሪዎች ሊቁ ጸጋዬ ደብተራው፣ ጋይም ገብረ እግዚአብሔር፣ አበራሽ በርታና ሌሎች 17 የድርጅቱ ከፍተኛ አመራሮችና አባላት የታሰሩትና ግማሾቹም የተገደሉት በህወሓት ነው። የተያዙትም በህዝባቸው መሃል ሆነው ትግል ሲያካሂዱ በነበረበት ወቅት ነው። እንዴት አድርገው ነው ኢህአፓን ከህወሓት ጋር አንድ ላይ ደርበው የኢትዮጵያ ጠላቶችና ባንዳዎች ናቸው የሚሉት? አቤት ፍርደ ገምድል መሆን! የበለጠ ለማስታወስ ያህል ኢህአፓ እኮ በ14ቱም የኢትዮጵያ ጠቅላይ ግዛቶች ነበር ሲንቀሳቀስ የነበረው። ከሁሉም የህብረተሰብ ክፍል ነበር አባልና ደጋፊ የነበረው። በሰሜን፣ በደቡብ፣ በመሃል፣ በአዲስ አበባ፣ በምዕራብና ምስራቅ ኢትዮጵያ ያሉ ኢትዮጵያውያን ሁሉ ነበር አባልና ደጋፊ የነበሩት። ለመሆኑ በአገርና በውጭ ከነበሩ የተማሪዎች ማህበራት ጋር፣ ከተለያዩ ህዝባዊ ሙያ ድርጅቶች ጋር የነበረውን ትስስር ማወቅና የወቅቱ የነበሩ ህዝባዊ እና ሙያ ድርጅቶች ኢላአማን፣ ኢሃወሊን፣ ኢሃሰን፣ የጭቁን ወታደሮች ድርጅትን፣ ኢሴትድን ወዘተ ያውቁ ይሆን? ኢህአፓ የኢትዮጵያን ህዝብ ለትግል ያደራጀና ጥያቄዎቻቸው አገር አቀፍ በርክ እንዲይዝ ያደረገ ድርጅት ነው። እርሶ ታጋዮችን መስደብና በውሸት ክስ ስም ማጥፋትን ያውቃሉ እንጂ ድርጅታዊ ስራ ምን እንደሆነ አያውቁም። የድርጅት ስራ በትንሹ ህዝብ ጠላቱን እንዲያውቅና በጋራ በጠላቱ ላይ እንዲነሳ ማድረግ ነው። እርሶ እኮ ከዚያ ውጪ ኖት። ኢህአፓ እርሶ ለማስቀመጥ በፈለጉበት መልኩ ሳይሆን በትክክል ህብረ ብሔራዊ ድርጅት መሆኑን በተግባር ያሳየ ድርጅት ነበር፣ ዛሬም ነው። እርር ድብን ይበሉ። እርሶ ያኔ ምን ሲሰሩ እና የት እንደነበሩ ሊታወቅ የሚችል ነው። ብዙ አይድከሙ። ግን ታሪክን እያጣመሙ ሐሰትን ለአሁኑ ትውልድ ለማስተላለፍ መሞከር የታሪክ ወንጀልና የሀገር ክህደት ነው። የዚያ ትውልድ መስዋዕትነት ደግሞ ታሪክ በደማቅ ቀለም ከትፎታልና ብዙ አይባክኑ። ኢህአፓን የሚያሳስበውና የሚያስጨንቀው የህዝቡ መጨፍጨፍ፣ የመብት፣ የፍትህ፣ የኑሮ ሁኔታው መቃወስና የአገሩ ህልውና ጉዳይ ነው። እንደገባኝ ኢህአፓንና የስልሳውን ታጋይ ትውልድ በባንዳነትና በኢትዮጵያ ጠልነት የከሰሱት የደርግ አባሎችና ደጋፊዎች የጻፉትን የውሸት ክስ አንብበው እንደሆነ አልጠራጠርም። በዚያን ወቅት ደርግ ኢህአፓን በሰላማዊ ትግሉ ማቸነፍ ስላልቻለ ገና ስልጣን እንደያዘ በአጼ ኃይለ ሥላሴ መንግስት ዘመን የመንግስት ኃላፊዎች የነበሩት ስልሳዎቹን በህዳር 13 በ1967 ያለ ፍርድ ትዕዛዝ እጅ በማውጣት በመንግስቱ ኃይለማርያም ፊርማ እንዲገደሉ ሲያደርግ ከነዚያ ውስጥ አራቱ የኢህአፓ አባላት ነበሩ። አስከሬናቸውን ለቤተሰቦቻቸው እንዳይሰጥ ለቅሶ እንዳይቀመጡ አድርጎ በአዲስ አበባ ከርቸሌ ወህኒ ቤት በሩምታ ተኩስ ገድሏቸው በአንድ ጉድጓድ ቀብሯቸው በተቀበሩበት ቦታ ሳር እንዲተከል አድርጓል። ዛሬ አረመኔው አብይ አህመድ ችግኝ የምንተክለው ቢያንስ በወለጋና በሌሎች ቦታዎች ለገደላቸው የአማራ ወገኖቻችን ቢያንስ ለአስከሬኑ ጥላ ይሆናቸዋል እንዳለው ማለት ነው። ደርግ ከዚያ በኋላ በተለያዩ የአገሪቱ ጠቅላይ ግዛቶች በትግራይ፣ በከፋ፣ በሐረርጌ፣ በሲዳሞ፣ በሸዋና በተለያዩ የመንግስት እርሻዎች በሚገኙ ላብ አደሮች ላይ የኢህአፓ አባላትና ኢህአፓን ይደግፋሉ በሚል ሰበብ ግድያ አካሂዷል።
ለተገደሉት የህዝብ ልጆች የጥይት ዋጋ ከቤተሰብ ገንዘብ ወስዷል። ይህ የግፍ ግፍ ነው። ቤተሰብ ለቅሶ እንዳይቀመጥ ከልክሏል። ከጽሑፎ እንደተረዳሁት እርሶ በዚህ የሚደሰቱ የምሁር ጨካኝ ሰው ኖት። አቅሎን ምን ወሰደው? ምን ነው በግፍ ለተገደሉት ነፍስ ግድ የሎትም? ደርግ በ1968 ዓመተ ምህረት በነጻ እርምጃ ብዙ ኢህአፓዎችንና ወጣቶችን ፈጅቶ አስከሬናቸውን በየመንገዱ ጥሏል። በ1969 ዓመተ ምህረት ሁለት ጊዜ ባደረገው አሰሳ በድርጅቱ አባላትና በደጋፊው ህዝብ ላይ ግድያ ፈጽሟል። በመጨረሻም ከ1969 ዓመተ ምህረት ጀምሮ ለአራት ተከታታይ ዓመታት በፈጸመው ቀይ ሽብር በድርጅቱና በደጋፊው ሰፊው ህዝብ ላይ ፍጅት አካሂዷል። እንዲሁም ግንቦት 8 ቀን 1981 ዓመተ ምህረት የሀገራችን ታዋቂ የጦር መሪ ጀነራሎችን አስሮ ፍርድ ቤት የሰጠውን የእስር ትዕዛዝ ሽሮ መንግስቱ ኃይለማርያም ገድሏቸው ጦሩን ያለ መሪ አስቀርቶት አገራችንን ኢትዮጵያን ለሻዕቢያና ለህወሓት አስረክቦ ዚምባብዌ ሐራሬ አውሮፕላን ጠልፎ ሸሽቷል። ሀገሪቱን አሁን ላለችበት ሁኔታም መንገድ ከፍቷል። በጥቅሉ የደርግ አባላት በተለይ የመንግስቱ ኃይለማርያም ደጋፊዎች የነበሩት የኢህአፓና የደጋፊው ህዝብ አጥፊዎች ነበሩ። ኢህአፓም ይህን ፍጅት አቅም በፈቀደ መጠን ወደ ቤቱና በየመንገዱ ከሚገደለው አረመኔ መንግስት ራሱን ለመከላከል ሞክሯል። በወቅቱ የነበረው ሀቅ ይህ ነው። እርስዎ ዶክተር ኃይሌ ላሬቦ ያን እውነት ትተው የመንግስት ገዳይ ቡድን ወንጀላቸውን ለመደበቅ በወንጀል እንዳይጠየቁ ለማድረግ የታሪክ ምሁር ነኝ የሚለውን ካባ በመልበስ ለኢትዮጵያ ሕዝብ ውዥንብር ውስጥ ለመክተት ብዙ ብለዋል። በዚህም እውነት የማይናገሩና የማይጽፉ ቀጣፊና የሐሰት ሰው መሆኑን መስክረዋል። ያ ሁሉ የስልሳዎቹ ታጋይ ሰፊው የሕዝብ ክፍል የኢህአፓ አባላትና ኢህአፓ እንደ ድርጅት ለሕዝብ መብት የቆሙና መሰረታዊ ለውጥ ፈላጊ የነበሩ መሆናቸውን የኢትዮጵያ ሕዝብና በሕይወት ያሉ ቤተሰቦቻቸው ያውቃሉ። የእርሶ አፍ እንዳመጣ በዚያ ትውልድ ላይ የሚነግሩት ጸያፍ ንግግር፣ የሚጽፉት የሐሰት ትርክት በእነዚያ ጀግኖች ቤተሰቦች ቁስል ላይ እንጨት እንደመስደድ መሆኑንም ይረዱ። ከማንም በላይ ልጆቻቸውን ያውቃሉ። ኢህአፓና የስልሳዎቹ ታጋይ ትውልድ ለሕዝብ መብት የቆመው ትውልድ ሕዝቡን የሚወድ የሚያከብር፣ ራሱን ለሕዝቡ የሰዋና ከምንም በላይ ኢትዮጵያን የሚወድና የኢትዮጵያ የውጭና የሀገር ውስጥ ጠላቶችን የተዋጋና አሁንም በመዋጋት ላይ የሚገኝ ነው። እርስዎ አፎን ከፍተው ባዶ ጭንቅላት ሆነው እንዳሉት ቦዘኔ ገልቱ፣ የኢትዮጵያና ኢትዮጵያዊነት ጠላት፣ የአባቶችንና የኢትዮጵያ ታሪክን ያንቋሸሹ፣ ለስልጣንና ለገንዘብ ሲሉ አገር የሸጡ ሽብርተኛ፣ የሐሰት ታሪክ አሰራጭ ባንዳ፣ ጨካኝና ጨፍጫፊ አልነበሩም። ለዚህ የሐሰት ክሶ አንድም ማስረጃ አያቀርቡም። ከነዚያ ከኢህአፓ ጠላቶች ከሰሙት ወሬ ውጭ በኢትዮጵያና በሶማሌ መካከል በተደረገው ጦርነት ወቅት በሶማሌ አካባቢ የፖለቲካ ድርጅቶችን በመከፋፈል የሶማሌ መንግስት በጦርነቱ ጣልቃ የገባ ስለሆነ የሶማሌን መንግስት ጦርነት እንዋጋለን፣ እናወግዛለን በማለት ይህን እንዲያውቁ ለአባላቱ አሳስቧል። ኢህአፓን የኢትዮጵያ ታሪክ በተለያዩ ጊዜ የነበሩት መሪዎችን አያውቁም፣ የሚያውቀው የ100 ዓመት አጼ ምኒልክን ነው በማለት በሐሰት ክስ አቅርቧል። ኢትዮጵያ የብዙ ሺህ ዓመት ታሪክ ያላት አገር መሆኗን በመጽሐፍ ቅዱስም ሆነ በአርኪኦሎጂ በዓለም ቀዳሚ አገር መሆኗን ኢህአፓና ያ ትውልድ በደንብ ጠንቅቀው ያውቃሉ። የታሪክ ምሁራን ያሉበት ድርጅት ነው። እርሶ ብቻ አይደሉም ብቸኛ የታሪክ ሰው። ኢህአፓና ያ ትውልድ የኢትዮጵያን ታሪክ፣ የአፍሪካን ታሪክ፣ የዓለምን ታሪክ በተለይ ከአዲስ አበባ ዩኒቨርሲቲ ለመመረቅ የኢትዮጵያን ታሪክና የኢትዮጵያን ጂኦግራፊ ኮርሶች በመውሰድ ለሁሉም ለ social ና ለተፈጥሮ ሳይንስ ተማሪዎች የግድ መውሰድ ያለባቸው የትምህርት አይነቶች ናቸው። በከፍተኛ ሁለተኛ ደረጃ ትምህርት ቤቶችም በምጥቅ መምህሮቻችን ታሪክን በተወሰነ ደረጃ ተምረናል። እንደ እርሶ የተማሪዎችን ስም ፊትና በሚፈጥሩት አግባብ ባልሆነ ግንኙነት grade የማይሰጡ የመምህርነት ስነ ምግባር ያላቸው ናቸው። እርሶ በዚህ በተቃራኒ እንደሚሰሩ ለማረጋገጥ ከ2007 እስከ 2021 በሚያስተምሩበት ኮሌጅ ሞርሃውስ ኮሌጅ የእርሶን የታሪክ ትምህርት አይነቶች ከወሰዱት 31 የመጀመሪያና የሁለተኛ ዓመት ተማሪዎች ውስጥ ሶስቱ እርሶን በሚመለከት የሰጡትን ግምገማ አያይዣለሁ። ከኢህአፓ መሪዎች አንዱ የነበሩት የፍልስፍና ዶክተር ተስፋዬ ደበሳይ ድንቅ የፍልስፍና መምህር አቶ ጌታቸው ማሩን ገድለውና የሰውነት ክፍሎችን ቆራርጠው በጆንያ ከተው ሲሄዱ ተይዘው ሸሽተው አመለጡ በማለት ያቀረቡት ክስ ሐሰት ነው። ዶክተር ተስፋዬ ደበሳይ የደርግ ቡድን ሊገላቸው ክትትል ሲያደርግ ከግድያ ለማምለጥና የድርጅቱን ሚስጥር ለመጠበቅ ከፎቅ ላይ በመዝለል ሕይወታቸውን ያጠፉት አቶ ጌታቸው ማሩ ከመሞቱ በፊት ነው። እንዴትስ ነው ከተያዙበት ሸሽተው ያመለጡት? የት ነው የተያዙት? መቼ? ከየትኛው እስር ቤት? የሚያሳዝኑ ውሸታም መምህር ነዎት። ኧረ ክብሮን ይጠብቁ። ያ የስልሳው ትውልድ ያነበበና የሚያደርገውን የሚያውቅ፣ በትምህርቱ ጠንካራ፣ አገሩንና ሕዝቡን የሚወድ፣ መከበር ለሚገባው ክብር የሚሰጥ እንጂ በእርሶ ቦዘኔና ጭንጋፍ ተብሎ የሚሰደብ አይደለም። ማጠቃለያ። አሁን ዘረኛው የወያኔና ኦነግ አገዛዝ በሺህ የሚቆጠሩ አማራዎችን በተለያዩ የአገሪቱ ክፍሎች በዘራቸው ብቻ እየጨፈጨፈ ደም እያፈሰሰ ይገኛል። በአፋር፣ በቤኒሻንጉል፣ በጋምቤላ፣ በደቡብ በተለያዩ ቦታዎች ግድያ ከአማራ ሕዝብ በተጨማሪ ተፈጽሟል። እስር፣ ማፈናቀልና የንብረት ወደም በወላይታ፣ በጌዲዮ፣ በሃዲያ፣ በጉራጌ፣ በኮንሶ፣ በደራሼ ወገኖቻችን ላይ ፈጽሟል። የሚጨፈጨፉትን ንጹሃን ይወነጅላሉ። የዘር ጭፍጨፋውን ግጭት እያሉ ይክዳሉ። ተዉ፣ ሕዝብ አይገደል፣ ደም አይፍሰስ፣ ግፍ አይፈጸም የሚለውን ሁሉ አገር አፍራሽ፣ ዘራፊና ሴት ደፋሪ ወዘተ እያሉ ይከሳሉ፣ ወህኒ ይወረውራሉ፣ ያግታሉ፣ ይገድላሉ። ኢህአፓ የወያኔንም ሆነ የኦነግ ኦሮሙማ አገዛዝን ከድሮም ጀምሮ በጽናት ስለሚታገልና ስለሚያወግዛቸው እንደርሶ የሐሰት ክስና ስም ማጥፋት ዘመቻ ያካሂዱበታል። እርሶ ከወሬ በስተቀር ሕዝብ ማደራጀት የማይችሉ ሰው ኖት። ሚናው ከኢትዮጵያ ሕዝብ ጋር አይመስለኝም። አህያውን ፈርቶ ዳውላውን አሉ። አፈርኩቦት። ምነው የአገሩን ቋንቋ ግዕዝን ትቶ ቁቤ የሚሉትን የአገሪቱን ሰንደቅ ዓላማ የሚቀዱትን? ምነው የአገሩን ቋንቋ ግዕዝን ትቶ ቁቤ የሚሉትን የአገሪቱን ሰንደቅ ዓላማ የሚቀዱትን ጣጣ ያመጡብንን ዘረኞች መውቀስን ዘነጉት? መቼም የአገራችን ምሁር ተብዬዎች አንዳንዶቻችሁ የራሳችሁ አስተሳሰብ እንጂ ሕዝብ ምን ያውቃል ብላችሁ ለማሰብ ተስኗችኋል። ከእርሶ ተቀብሎ ደግሞ ሌላው ምሁር ተብዬ ኃይሌ ላሬቤ እንዲህ ብሏል ብሎ ነገ እንዳያስተጋባሉ ፈልገው ነው የአይጥ ምስክር ድንቢጥ ሆነው በዚያ ትውልድና በኢህአፓ ላይ እየዘመቱ የሚገኙት። መከበር በከንፈር መሆኑን አይርሱ። ኢህአፓ ትኩረቱ በአገርና በሕዝብ ጠላቶች ላይ እንጂ በወገን ላይ አይደለም። ያላግባብ ከተነካ ራሱን መከላከል ያውቃል። እባክዎ ትኩረቶን በሕዝብ ጠላቶች ያድርጉ። የአፄውም ሆነ የደርግ ስርዓቶች ወድቀዋል። ትምህርት ውጭ አገር የተማሩት በስርዓቶቹ ድጋፍ ከሆነ ውለታውን የመመለሻ ወቅት አልፏል። እሺ ካሉ ልምከሮ፣ ታናሽ ወይ ሴት እንዴት ትመክረኛለች ካላሉ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ጣቢያን ፈልገው ያዳምጡ። ብዙ ይማራሉ፣ ብዙ ያውቃሉ። የኢህአፓን ልሳን ዴሞክራሲያን ያንብቡ። በየጊዜው በድርጅቱ ጠቅላላ ጉባኤ ከሀገሪቱ ተጨባጭ ሁኔታ የተዘጋጁትን የኢህአፓን የፖለቲካ ፕሮግራሞች ይመልከቱ። ኢትዮጵያዊ የታሪክ ምሁር ስለሆኑ ጉዳዩ ይመለከቶታል። አሊያ በማን ጊዜ ደነቆረ ማን ይሞት ሲል ይኖራል የተባለው ለእርሶ ነው። ኢህአፓን ቢጠላም ቢገድልም ቢያሳድድም መንግስቱ ኃይለማርያም ስንት ስየል በደረሰበት ደርግ ጽሕፈት ቤት በነበረው እስር ቤት ውስጥ ሲገረፉ ለዓላማቸው በጽናት የሞቱትን የኢህአፓ ጀግኖች ቆራጥነትና አይበገሬነት ያውቃል፣ ያደንቃል። አልሰሙ እንደሆነ ይወቁት። አገር ወዳድ ነኝ ካሉ ወያኔና ኦነግን ጠበቅ፣ ኢህአፓን ለቀቅ። የተገላቢጦሽ ካሰቡ ደግሞ ጠንቀቅ ይበሉ። ምላሽ ከሩቅና ከቅርብ አያጡም። እባክዎ ራስዎን ከትዝብት ላይ አይጣሉ።
መጋለጡ ላይቀር እውነትን ተናግሮ ከመሸበት ማደር።
ለምንስ ይዋሻል? እስከ መቼስ ይዋሻል? ቁጥር 7። የነጻነት ትርጉም ምንድነው ምስጢሩ? ሰው እንስሳ ሲሆን በገዛ ሀገሩ ወንዜ ተራራዬ ማለቱ ምንድነው? ጭቆናው፣ ብዝበዛው፣ ብሶቱ ካልገባው። ተው ስማኝ ሀገሬ ብሎ የዘመረው ያ ጀግና ትውልድ በመዝሙር ሳይወሰን ጭቆናና ብዝበዛን ለማስቆም ውድ ሕይወቱን ገብሯል። በዚያው ጊዜ ደግሞ ባንዳውም ጠባቡም ፈልቶ ሀገርን በከፍተኛ ደረጃ ጎድቷል።
ኢትዮጵያና ኢትዮጵያዊነት አይሎ ባለበት ሕዝብን በጠባብ ብሔረተኛነት ሊቃኙና አገርን ሊገነጣጥሉ የተነሱት ሁሉና ከአረመኔው አገዛዝ ጋር አብረውና ወግነውም ኢህአፓንና የሕዝብን ትግል ለማውደም ደም ያፈሰሱትም ብቅ ብቅ ብለው ጥፋት አድርሰዋል። ዛሬ አንዳንዶቹ ለስልጣን ሲበቁ ሌሎች በተራቸው ተሰደው ግን አሁንም በኢህአፓ ላይ ሲጨፍሩ፣ ሌሎች ደግሞ ካባ ቀይረው ታሪክ ደብቀው ተቃዋሚ ወይም ወያኔ ሆነው ሲውገረገሩ እያየን ነው። ያ ትውልድ ግን የሕይወት ዋጋ ከፍሎና አገሩን ሊያስከብር በጀግንነት ታግሎ አልፏል። ደሙ ግን የፍትህ ያለ መጮሁ አልቀረም። ተው ስማኝ ሀገሬ። ዛሬ ግን ይሉናል ያ ታሪክ ውሸት ነው፣ በከንቱ ነበረ ያ ደም የፈሰሰው። ለተወሰነ ጊዜ ሐሳዊ መሲሆች፣ የቅጥፈት ጳጳሶች፣ የውሸት ሼኮች አገርን ሊያጠቡና ሊያደነቁሩም ይችላሉ። ይህ ግን መቼም ዘላቂ ሆኖ አያውቅም። ጊዜ ፈጅታ ሐቅ ብቅ ትላለች፣ አሸናፊነቷንም ታረጋግጣለች። ዋሾቹም ይጋለጡና የኀፍረት ማቅ ይለብሳሉ። ያ ሞት ባይለመድም ማን ይፈራል ሞት ብሎ የተሰዋውን ትውልድ ዛሬ ስሙንና ታሪኩን ለማጥፋት በጣምራ የተነሱት ወያኔዎችና የደርግ ርዝራዥ ወንጀለኞች በጅምላ መወገዝ ያለባቸው ናቸው። በትግል መሞት ሕይወት፣ ዳግም ትንሣኤ፣ ልደት ብሎ ፋሽስቱን ደርግ ሲዋደቅ የተሰዋው ትውልድ አላዋቂ ሆኖ ወይም ደርግ በዚያ አስገራሚ ድንቁርናው ይል እንደነበረው ሳይናይድ የተባለ አደንዛዥ እጽ ወስዶ ሳይሆን ወይም ዛሬም ወያኔም ተጨምሮ እንደሚሉት የኢህአፓ አመራር ሂድ ሙት ብሎ ውደም ብሎ ማግዶት ሳይሆን አገሩንና ወገኑን በማፍቀሩና ሀገርም ሕዝብም ከጭቆና ሊላቀቁ የሚችሉት በትግልና በመስዋዕትነት መሆኑን በመረዳቱ ብቻ ነው። ዛሬም ቢሆን ለነጻነትና መብትን ለማስከበር ሌላ መንገድ ከቶም የለም። ለፍጅቱ ተጠያቂው ሰለባውና የተገደለው ሳይሆን ገዳዩ ብቻ ነው። ጊዜ ካለፈ በኋላ ትግሉ ተፋፍሞ ባለበት ጊዜ እግሬ አውጪኝ ካሉት ብዙ ጊዜ የሚሰሙ ትችቶች በመሰረቱ ፍሬቢስና ገበናን ወይም ድክመትን መደበቂያ ናቸው። በሙሶሊኒ ጣሊያን ወረራ ጊዜ አርበኞች ያን ግዙፍ ጠላት መጋፈጣቸው፣ ታንክን በጦርና በቼኮዝ ጓንዴ ሊመልሱ መነሳታቸው ስህተት ነው ብለው ዛሬ የሚተቹ አሉ። ያኔም አሜሪካኖችና እንግሊዞች ተሳልቀው ነበር። አርበኞች ግን ጠላት ኃያል ነውና እጅ እንስጥ ወይም ባዕዳን መጥተው ነጻ ያውጡን ብለው አልጠበቁም። ባላቸው ብረትና አቅም ተነስተው ጠላትን ተጋፈጡት እንጂ። አፄ ኃይለ ሥላሴም አገር ጥለው ሲወጡም ተቃወሙ እንጂ እሰየው አላሉም። ንጉሥና መሪ በግንባር ተገኝቶ ትግሉን እንዲመራ ይጠበቃል እንጂ። ቴዎድሮስ ተባለ ዮሐንስ ወይም ምኒልክ የታየው ፍርጠጣ አልነበረም። ግና አፄው የሰረዙትን ታሪክ ነፍሰ ገዳዩም ኮሎኔል ተቀብሎ ውርደትን ተከናነበ። ነገም ለመለስ ከሆነለት የሚጠበቅ የቡከን መጨረሻ ነው ፍርጠጣ። ጣሊያንን ሲቃወምና ሲታገል ከሚሊዮን ያላነሰ ዜጋ አልቋል። የአርበኞች ጥፋትም አልነበር። በዘመነ ደርግም ትግሉ የሚጠይቀውን መስዋዕትነት ያ ትውልድ ከፍሏል። አኩሪና ዘወትር የምንኮራበት ታሪክ ነው። በየእስር ቤቱ ስየል የተቀበሉትና ብዙ መከራ ያዩት ሁሉ አገር የምትኮራባቸው ናቸው። በባንዳውና ነፍሰ ገዳዩ እንደምታፍረው ሁሉ።
ወያኔው ትግልም ቢሆን ከደረጃ ወደ ደረጃ ከፍ እያለ በመምጣት ላይ ነውና የሐሰት ዘማቾችን መቋቋም በጣም አስፈላጊ ነው። የመለስ ዜናዊን አገዛዝ ለማስወገድ አገር ወዳዱ ሁሉ የደም ዋጋ መክፈል አለበት። ይህ አረመኔ አገዛዝ በምለላና በሰላም የሚወገድ አይደለምና 19 ዓመት ሙሉ ያየነውንና የደረሰብንን ሁሉ ካልካድን በስተቀር ዛሬ የመለስ ቡድን አለመራራ ትግል ይወድቃል ብሎ መደምደም እግዚኦ ጅልነት ወይም ሽንፈተኛነት ያብቃ የሚያሰኝ ነው። ይልቁንስ የውሸት ነዢዎችን ከበሮ ድለቃ ጆሮ አንሰጥ ብለን ትግሉ የሚጠይቀውን መስዋዕትነት ለመክፈል በቆራጥነት መዘጋጀትና መነሳት ይኖርብናል። ይህን በዚህ ትተን ወደሚነዙት ውሸቶች ስንመለስ ደግሞ ደጋግመን እንዳልነው ሐቁ የነበረው ስርዓት በኢህአፓ ላይ ፍጅት ማወጁንና ግድያ መጀመሩን ያረጋግጣል። በ1983ም ቢሆን ኢህአፓ ጦረኛ ሆኖ ለሰላማዊ ትግል እምቢኝ ያለ ሳይሆን የወያኔ አገዛዝ ኢህአፓንም ሆነ በኢዴሃቅ የተሰባሰቡትን ሁሉ ዴሞክራሲያዊ መብቶች ከተከበሩ በሰላም ሊታገሉ ዝግጁ መሆናቸውን ገልጸው እያለ ወያኔም ያኔም ሆነ ከዚያም በኋላ አሻፈረኝ ማለቱ ሐቅ ነው። ደርጉ በኢህአፓ ላይ ጦርነት ሲያውጅ ኢህአፓ የራስ መከላከል እርምጃን መውሰድ ተገዶ በከተሞችም ጥይት ተኩሷል። ይህ ተገቢና ዛሬም ቢሆን ትክክለኛ እርምጃ ነው የምንለው ነው። ከዚህ ባሻገር ግን ኢህአፓ ራሱን ገምግሞ ባካሄደው ግለ ሂስ ለሰማዕታቱ ሁሉ አክብሮቱን እየገለጸ ግን የተወሰኑ ስህተትን መፈጸሙን ደግሞ አምኗል። ሐቁ ሲነገር ኢህአፓ መቼም ቢሆን መች በከተማ በሚደረግ ተኩስ አገዛዙን ማሸነፍ ይቻላል የሚል አቋም አልነበረውም። በገጠር መሰረቱን ባደረገ ህዝባዊ ጦርነት መሰረት ነው ድል የሚገኘው የሚል ነበር የኢህአፓ አቋም። ሆኖም ግን በራስ መከላከል አቋም መሰረት የተወሰነው ቀስ በቀስ እየሰፋ የድርጅቱ ብቻ ሳይሆን ልዩ ልዩ ዘርፎችም የየራሳቸውን እስኳድ እየመሰረቱ እንዲሰማሩ መደረጉ ድርጅቱ ላይ ጉዳትን ማስከተሉ አልቀረም። ይህን ሁሉ ድርጅቱ ራሱ ከዓመታት በፊት ገምግሞ የጨረሰው ጉዳይ ነው። በታሪክ አጋጣሚ ማለትም በከተማ የነበሩ የማዕከላዊ ኮሚቴ አባላት በመሰዋታቸው ለምሳሌ ክፍሉ ከበደ፣ ዮሐንስ ብርሃኔ፣ ዮሴፍ አዳነ፣ ተስፋዬ ደበሳይ ወይም ወደ አሲምባ በመዛወራቸው ለምሳሌ ጸሎተ ሕዝቅያስ፣ ዘሩ ክህሸንና ወደ ውጭ ለሥራ በመላካቸው አዋ ለምሳሌ ሁለቱ አንጃ በመሆናቸውና ድርጅቱን በመልቀቃቸው ብርሃነ መስቀል ረዳና ጌታቸው ማሩ አንድ የአመራር ግለሰብ ብቻ በከተማ በመቆየቱና ይባስ ብሎም ከአሲምባ ይላኩ የነበሩ ውሳኔዎችን ባለማክበሩም ብዙ ስህተት ተፈጽሟል፣ ጉዳትም ደርሷል። ይህን ስህተት ሁሉ ድርጅቱና በተለይም ማዕከላዊ ኮሚቴው የራሴ ነው ብሎ በኃላፊነት ተቀብሎ ግለ ሂስ ቢያደርግም ሐቁ ግን እንደተጠቀሰው በአብዛኛው አንድ ግለሰብን የሚመለከት ነበርም ማለት ይቻላል። ኢህአፓ በከተማ ራሱንና ሕዝብን ለመከላከል ባለው አቅም ሁሉ መጣሩና አስፈላጊውንም መስዋዕትነትንም በመክፈሉ አጠፋው የሚለው የለም። ሰማዕቱን ይዘክራል፣ መከራ የተቀበሉትንም ያከብራል እንጂ። በስህተት ደረጃ ግን ይህን የመከላከል እርምጃ ተስፋፍቶ ወደ ከተማ ትጥቅ ትግል ሊያድግ መቃጣቱ፣ ፖለቲካዊና የትጥቅ መዋቅሩ መደበላለቁ፣ ዴሞክራሲያዊ ግንባር በሚልም ምስጢራዊ መዋቅሩን ሊያስጠቃ በሚችል ደረጃ ምልመላ መካሄዱና የህዋስ አሰራርና የመዋቅር አለመቆላለፍ መርህ መጣሱ በየፈርጁ ጉዳትን አባብሷል።
በተለይም የኃይል ሚዛኑ ወደ ደርግ ማድላቱ ግልጽ ሆኖ ሲመጣ የኩባ፣ ደቡብ የመንና የሶቪየት ህብረት ካምፕ ሁሉ ከጎን ሲቆሙና የአረመኔው መንግስቱ የበላይነት በደርግ ውስጥ ሲረጋገጥ ማለት ነው። የከተማውን ትጥቃዊ እንቅስቃሴ ማቆም ሲገባ ይቁም ሲባልም በመቀጠሉ ስህተት ተፈጽሟል። በድርጅቱ ውስጥ የተከሰተው አንጃም ያደረሰው ጉዳት በቀላሉ የሚታይ አልነበረም። ይህ ሁሉ መባሉ አንድም ድርጅቱ ራሱን አልገመገመም ለሚሉት ውሸታቸውን ለማጋለጥ ሲሆን፣ በሌላ በኩል ደግሞ የሚታገል ድርጅት ስህተት መፈጸሙ አስገራሚ ያለመሆኑንም ለማስጨበጥም ነው። ቁም ነገሩ ስህተት እፈጽማለሁ ብሎ ከድርጊትና ትግል መታቀብ ሳይሆን ስህተትን ላለመድገም ጥንቃቄ ማድረጉ ላይ ነው። የኢህአፓ አባላት ለሀገርና ለሕዝብ ሲሉ መሰዋታቸውና መከራ መቀበላቸው የሀገራችን አኩሪ ታሪክ አካል ሆኖ በትውልድ የሚዘከር መሆኑን ግን የማንም የውሸት ዘመቻ የሚያግደው የሚያስቀረው አይደለም። ወደ ችግሮችና ክፍፍልም ስንመጣም ውሸት አይታክቴዎች ነጋ ጠባ እንደሚሉት ሳይሆን ሐቁ ግን የትግል ውስብስብነትና ይህም ሕይወቴ ለትግል ያሉ ግለሰቦችንም ሳይቀር ጫና እንደሚያደርግባቸው የሚያሳይ ነው። ቀደም ብለን በመደጋገም ልናስረዳ እንደሞከርነው ኢህአፓ ለስልጣን ይታገላል ካሉ በኋላ ይህን በክስ መልክ ሊያቀርቡ ለሚሞክሩት ያለን የሁልጊዜ መልስ በተለመደው አነጋገር ታዲያ ምን ይጠበስ ትግላችን ለስልጣን ነውና የሚል ነው። ግና ኢህአፓ ስልጣን ሲልና ሌሎች ስልጣን ሲሉ የተለየ ጉዳይ ነው። ለኢህአፓ ትግላችን ለፖለቲካ ስልጣን ነው ሲል ለህዝባዊ ስልጣንና ለሀገር ሉዓላዊነት ማለቱ ነው። የህዝብ መብት ለሚከበርበት ስርዓት፣ በነጻ ምርጫ ህዝብ መንግስቱን ለሚመሰርትበት ዴሞክራሲያዊ ስርዓት ማለቱ ነው። የኢህአፓ መሪዎች ለስልጣን የሚበቁበት ማለት ቢሆን ኖሮ ከደርግም ከወያኔም ጋር ተስማምቶና በርከክም ብሎ ሹመትን በተቀራመተና በህዝብ ላይ በተወዘፈ ነበር። በኢህአፓ የተፈጠሩት አንጃዎች ሁሉ የያኔውም የዛሬዎቹም ጋር ቢሆን ድርጅቱ ያለው መሰረታዊ ጠብ የፖለቲካ አቋምን ይመለከታል። የቀድሞዎቹ ከደርግ ጋር አብረን እንስራ ሲሉ፣ የዛሬዎቹ ደግሞ ለወያኔ እንንጎንበስ በማለታቸው ልዩነት ተፈጠረ እንጂ ጠቡ የግለሰቦች አይደለም። አንዳንድ ቀጣፊዎችና ጥራዝ ነጠቆች ለምሳሌ ኢህአፓም ሆነ ደርግና መኢሶን አቋማቸው አንድ ነበር፣ በስልጣን ተጣሉ ይላሉ። ይህ ግን ሐሰት ነው። ከደርግ ጠቡ ጊዜያዊ ህዝባዊ መንግስት እንዳይቋቋም ጋሬጣ በመሆኑና ወታደራዊ አምባገነንነትን ለማስፈን በመነሳቱ ነው። ከመኢሶን ልዩነቱ እነሱ ደርግን ደግፈንና በሂስ አጅበን አብረነው በስሩ እንስራ ሲሉ፣ ኢህአፓ ደግሞ ደርግ ቦታውን ለቆ ጊዜያዊ ህዝባዊ መንግስት ይመስረት በማለቱ ነው። ሌላው ሁሉ ትርፍ ነው። ዛሬም ከዘመናዊ ባንዶችና አንጃዎች የሚለየው እነሱ ከወያኔ ጋር በይፋ ወይም በሽፍንፍን ተለጣፊነት እንስራ ሲሉ፣ ኢህአፓ ወያኔ በህዝባዊ ትግል መወገድ ያለበት ጸረ ህዝብ፣ ጸረ ኢትዮጵያ አገዛዝ ነው በማለቱ ነው። የሚታረቅ አቋም አለመሆኑ ግልጽ ነው። ኢህአፓ መቼም ቢሆን መች ህዝብንና አገርን ክዶ ለወያኔ አያድርምና። ከዚህ ባሻገር ደግሞ ኢህአፓ ስለ ድርጅትና መርህ ያለውን አመለካከትና አቋም መጥቀሱ አስፈላጊ ይሆናል። ይህ አቋሙ የማይገባቸው ደግሞ ድርጅቱን በአክራሪነት፣ በግትርነት፣ በተንኳሽነት ወዘተ ሊከሱና የሐሰት ክስ ሊጭኑበት የሚዳክሩ ጥቂቶች አይደሉም። መሰረትና ሐቅ ግን የላቸውም። ኢህአፓ ሀ ብሎ ትግል ሲጀምር ቃል ኪዳኑ ለኢትዮጵያና ለሕዝቧ ነው። ሀገር ተበደለች፣ ተጎዳች፣ ሕዝቧም ተበዘበዘ፣ መከራው በዛ፣ መብቱ ተረገጠ፣ እኩልነትና ዴሞክራሲን አጣ ብሎ ይህን ሁኔታ ለማስወገድና የሕዝብ ወሳኝነትንና የአገር ሉዓላዊነትን ለማስከበር ብሎ አመጸ፣ ታገለ እንጂ ማንንም አገዛዝ ሆነ ግለሰብ ለማስደሰትም ሆነ ከማንም ጋር ተሞዳምዶ ቃል ኪዳኑን ለመሸርሸርና ለመሻር አልነበረም፣ አይደለም። ለኢህአፓና አባሎቹ መርህ ማለት ክታብ እምነት ነው። ቃሉ ክቡር ነው። የግለሰቦች ሐሳባቸውንና አቋማቸው የመቀየር መብት የተጠበቀ ቢሆንም ዛሬ የሰላ የድርጅት ቱሪስት የሆኑ ብዙ አሉ። ይህ የሐሳብ የመቀየር ችሎታን ሳይሆን የሚያመለክተው መርህ ማጣትን ወይም መርህን አለማክበርንና ችኩል እግር ከዘንዶ ጉድጓድ ይገባልን ነው። ይህ አይነት ከዚህ ከዚያ ማደርና በሞቀበት ሁሉ መጣት ልምድ ያላቸው ሁሉ ኢህአፓን በግትርነት ቢከሱት የሚገርም አይሆንም። ንጹሕ አድርባይነት በሚገባ ሲመረመር በጣም ቆሻሻ ነው። ኢህአፓ እነዚህን መርህ ብሎ ያነገባቸውንና መስዋዕትነት የከፈለባቸውን ዛሬም ክቡር ብሎ ይዞ ያለው ግትር ሆኖ ሳይሆን ዛሬም የሕዝብ መሰረታዊ ጥያቄ ቅንጣትም ተገቢውን ምላሽ ባለማግኘቱ ነው። መሬት ላራሹ፣ ዴሞክራሲ አለ ገደብ፣ ሉዓላዊነቷ የተከበረ አገር፣ እኩልነት፣ የላብ አደሩና ሰርቶ አደሩ ሕዝብ አጠቃላይ መብት መከበር ወዘተ ገና የመልስ ያለህ እያሉ ናቸው። ይህ ሐቅ ሆኖ ባለበት አቋምን እያሸጋሸጉና ለመጣው ባለነፍጥ እያደሩ የግል ጥቅምን ማደለብ የኢህአፓ አቋም ሆኖ አያውቅም፣ የሚሆንም አይደለም። ብልህ ሆን፣ ስልጡኑን ፖለቲካ ተረዳን። መርህ ብሎ መድረቁ ያለፈበት ፖለቲካ ነው። ዶክተሮቹና አዋቂዎቹ ወይም ማለት እንደሚወዱት ልሂቆቹ እኛነን ወዘተ ወዘተ በሚል ከህዝብ ጠላት ጋር መሞዳመድን የሚሰብኩትን ኢህአፓ ግትር ብሎ ዛሬም የሚያገላቸው ነውና ሐሰት ቢረጩበት ብዙም የሚገረም አይሆንም። ትግል ስንል መርህና ህዝባዊ ዓላማን ማስቀደም ነው። የህዝብን ጥቅምና የነጻነት ፍላጎት የሚጻረረውን ሁሉ በባህል ወይም ወግ ሽፋን ኢህአፓ አይቀበልም። ባህላችን ነው በሚል ጎጂ ባህሎችን፣ ጸረ ሴት ልምዶችን፣ ህዝብን ከፋፋይ አቋሞችን፣ ትምክህትና ጥበትን አያስተናግድም። ዛሬ ለኢትዮጵያና ለህዝብ ቆመናል፣ ለውጥ ፈላጊ ነን እያሉ ተመልሰው ወደ ቀድሞው መወገድ ወዳለበት እምነትና ልምድ ወይም አቋም የሚገቡትን ጎጠኛና ዘረኛ ወይም በሃይማኖት መሰረት አክራሪና ግጭትን ጋባዥ የሚሆኑትን ኢህአፓ ይቃወማል። ግለሰቦችን በጣዖትነት ማስቀመጥ ደግሞ ከድርጅቱ መሰረታዊ ዴሞክራሲያዊና እኩልነት የህዝብ ወሳኝነት አቋም ጋር የሚጻረር በመሆኑ መቼም ተቀብሎት አያውቅም። በድርጅቱ ውስጥ የጋራ አመራርና ኃላፊነት ህቡዓዊነት የሚፈቅደውም ዴሞክራሲ የሰፈነ በመሆኑ በአምባገነንነት ወይም አምልኩን ባይነት ብቅ ያሉትንም ግብዞች ለማረም ሞክሮ አልሰማ ሲሉ በተርታ አስወግዷቸዋል። ኢህአፓ አቋም የሚወስደው በመርህ መሰረት በመሆኑ ልዩነቱም አቋሞቹም ሁሉ ሊገመቱ የሚችሉት ከዚህ በመነሳት ነው። ዋሾዎች ሲሉ እንደሚደመጡት በኢህአፓ ወሳኝ ግለሰቦች፣ አምባገነን እገሌዎች የሉም። ሊሆኑ የሞከሩ ተሸኝተው ውድቀትን ተከናንበዋል። ኢህአፓ እምነቱና ማንነቱ አንድ መሆን አለባቸው ብሎ ያምናል። በመርህ መሰረት መኖርና መርህና እምነትን ሕይወትን ገላጭ ማድረግ በጣም ከባድ መሆኑ የሚታወቅ ነው። በዘልማድ ብዙዎች የሚቀናቸው በዝምድና ሆነ በጓደኝነት፣ በጥቅም ሆነ በፍርሃት አድርባይ መሆን ነው። ጋሼ ይቀየማልና አቋም አልይዝም፣ እገሌ ትግል በቃኝ ካለ እኔ ማን ሆኜ ነው የምቀጥለው? አብሮ አደጌ ጋር እሰለፋለሁ። በአቋሜ ከጸናው ከወዳጆቼ እለያለሁ። እስከ መቼ ትግል እነ እገሌ ሲንደላቀቁ እያየሁ? ሕዝብ የራሱ ጉዳይ፣ ሁሉም ለየራሱ ወዘተ በሚል ተገቢውን አቋም መያዝና ጸንቶ መቆየት የሚያቀታቸው ጥቂቶች አልነበሩም፣ አይደሉም። ድክመታቸውንም ለመሸፈን በኢህአፓ ላይ የሐሰት ክሶችን መደርደርና አሉባልታዎችንም ማሰራጨት ላይ ተሰማርተው አይተናል፣ አድምጠናል። ከድክመታቸው የተነሳም ጥረትና ቁርጥ ያለ ወገንተኛ አቋም የመያዙ ይሳናቸውና ሲወላውሉ ወይም ወግድ ማለት የሚገባቸውን ጠላት አድርባይና ባንዳ ሲያቅፉ ወይም ሲያስተናግዱ ሲቃጡ ይታያሉ። ኢህአፓም በዚህ ጎዳና ስለማይጓዝ አክራሪ ብለው በውሸት ሊያወግዙት ይሮጣሉ። ኢህአፓ ድርጅትና የድርጅት መሪዎችም የሕዝብ አገልጋይ እንጂ ከሕዝብ በላይ አይደሉም ብሎ ስለሚያምን ጣዖት ፈላጊዎች ጸረ ድርጅቶች ነው ብለው በሐሰት ይከሱታል። የድርጅት መሪዎች እንደ አጼው ስልጣናቸው የማይጠየቅና የማይገሰስ ነው ይባልና ገና ሳይፈተኑ ማንዴላ ወይ ሌላ የሚል ቅጽል ይለጠፍባቸውና ቆጥ ስለሚሰቀሉ ነገሮችን ሲያበላሹና የሕዝብንና የሀገርንም ጥቅም ሲጎዱ እንኳ መተቸት ከማይቻልበት ደረጃ ይደርሳሉ። ኢህአፓ ይህን መቼም የሚቀበል አይደለምና የሕዝብ መሪ ነን ብለው ራሳቸውን የሰየሙትን ወይም ጫጫታ በሚቀናቸው ሳይታገሉ ዕድሜ ልክ የታገሉ ተብለው የሚሞገሱትን በጀግንነት ተግባር ከቶም ሳይታዩ ጀግና የሚባሉትንም በተመለከተ ጎበዝ አደብ እንግዛ እንጂ ነገር አይበላሽ እንጂ ብሎ ኢህአፓ ማሳሰቢያና እርምት ሲሰነዝርም በግብረ ነክ ያወግዙታል። ሐቁን በመናገር መወገዝ ይሏል ይህ ነው። ከዚህ ባሻገር ግን ኢህአፓ ያለውን አረመኔ አገዛዝ መታገልን ቅድሚያ በመስጠቱ የስንቱን ገበና ለስንቱ ደብቆላቸው እንዳለ የሚታወቅ ነው ማለትም እንችላለን። ለማንኛውም በኢህአፓ ሐቀኛ አባላት ቅድሚያ የሚሰጠው ለሀገርና ለሕዝብ በመሆኑ ባጓጉል ይሉኝታ፣ የመንደርና የጎጥ ልጅነት፣ መሰረተ ቢስ መቻቻል ወይ መሰል አልባሌና መወገድ ያለባቸው የተሳሳቱ አቋሞች የተነሳ ቃል ኪዳንና መርህን የሚያፈርስ መሞዳሞድ መቼም የሚታይ አይሆንም። ይህን አሌ ያሉትና ለጠላትም ፈካ ጎንበስ ሊሉ የቃጡትንም ከመሃሉ አውጥቶ ወደሚሄዱበት ሂዱ ብሎ በተደጋጋሚ ሸኝቷቸዋል። ኢህአፓ በሀገር የሚኮራ ነውናም የጀግና ምሳሌ ፍለጋ በየባዕድ አገር መባዘኑን በበጎ አላየውም። ወር የታሰረውን ማንዴላ አትበሉ። በእስር የሚሰቃዩ ምሳሌዎች ከፈለጋችሁም የእኛዎቹ የአገራችን ሞልተዋልና ምን ነው ባዕድ አገር ምሳሌ ፍለጋ መሄድ ተገደዳችሁ ይላል። የጀግና ምሳሌም ለአረመኔ አገዛዝ ያደሩ ሳይሆኑ ለሕዝብ ሲሉ ሕይወታቸውን የገበሩ መሆን አለባቸው ሲል ደግሞ ደጋግሞ አሳስቧል። ለጀግና ደግሞ አያሌ የጀግና ምሳሌ ያፈራች አገር ናት ኢትዮጵያ። አንገታቸውን ለሰይፍ፣ ደረታቸውን ለጥይት፣ አንገታቸውን ለገመድ የሰጡ አያሌ ጀግኖች ነበሩ አሉም። ትናንት ስንቱ በትግል ሲሰዋና ሲሰቃይ ለአገዛዙ ሲሰግድ ሲያገለግል ወይም ሲዘፍን የነበረውን ሁሉ ጀግና ብሎ ጀግና የጠፋ ይመስል ቡራ ከረዩ ማሰማት አሳፋሪ ነው። ይህን በማለቱ ኢህአፓ የሚወገዘው ለምን ይሆን? እውነትን በተናገረ፣ ራሳችንን ታሪካችንን እናክብር ባለ፣ በሰማዕታት ደም አንቀልድ ባለ፣ አስመሳዩን ከሐቀኛው አገር ወዳድ አናደባልቅ ባለ፣ አታላይ ለጊዜው ያመልጣል በኋላ ይሰምጣል የተባለውስ ለምን ይዘነጋል? ከዚህ በፊት እንደተባለው ኢህአፓ በቅድሚያ ተጠያቂነቱ ለሕዝብና በሕዝብ ነው። ለወንጀለኞች፣ ቀይ ሽብርተኞችና ወያኔዎች የሚሰጠው ምላሽ ወይም ተጠያቂነት የለም። ዛሬ የኢየሱስን ቤት ወራሽ ነኝ ብሎ እንባ የሚረጨው ታምራት ላይኔ በ1983 ዓመተ ምህረት የኢህአፓ ወራሽ እኛ ኢህዴኖች ነን ብሎ ለፍፎ ነበር። ከወያኔ ጋር አብሮ ኢህአፓን ወግቶ የገደለና የጨረሰ መስሎት ሊወርስ ቃጥቶት ነበር። ግን ኢህአፓ ያኔም ቢሆን ማን ቢወልድ ማ ብሎ ምላሹን ሰጥቶታል። የኢህአፓ ባለቤት ዛሬም ቢሆን የኢትዮጵያ ሰፊው ጭቁን ሕዝብ ነው። የኢህአፓ ባለቤቶች ዛሬም ቢሆን ኢህአፓ ሆነው የሚታገሉት አባሎቹ ናቸው። ከዕለታት አንድ ቀን ኢህአፓ ነበርን ተረት ተረት ባዮችና ዛሬ የጠላት ሎሌዎች የሆኑት ኢህአፓ አይደሉም። በመሆኑም በነበርን ደረጃ ሊደረደሩ የሚሞክሩት የውሸትና ክስ ሁሉ ዋጋ ቢስና መሰረተ ቢስ ነው። ለነገሩ ብዙዎቹ በድርጅቱ እምብዛም አልቆዩምና በውስጡ ተጨባጭ ትግል ተሳትፈው ይህ ነው የሚባል ተመክሮ አላገኙምና ገባ ወጣቸው ኢህአፓ ስለማያደርጋቸው ለውሸታቸውና ዝቅጠታቸው ሁሉ ኢህአፓ ተጠያቂ አይሆንም። የቆዩና ውሎ አድሮ ደግሞ ቃል ኪዳናቸውን ያፈረሱ ደግሞ ቆቡን የፈታ ቄስ አይነት ናቸው። ወጥተዋልና የሉበትም። ስለ ኢህአፓ የመናገር ወይም ኢህአፓ ነን ብሎ የመናገርም መብታቸው አክትሟል ማለት ነው። በኢህአፓ ላይ የሐሰት ዘመቻ ከፍተው ይህንኑ ለማሳመን ኢህአፓ ነበርን የሚሉትን የነበርን መራሾች ሕዝብ ጆሮ ሊሰጣቸው አይገባም። በኢህአፓ ላይ የውሸት ዘመቻው የሚቀንስ ሳይሆን የሚባባስና የሚስፋፋ መሆኑን ከወዲሁ መተንበይ ይቻላል። የኢህአፓ ጸረ ወያኔ ትግል በደረጃ እያደገና እየተጠናከረ መምጣቱ እየታየ ያለ ነው። ኢህአፓ ሕዝብን ሊያደናግሩ የሚጥሩትንም ሳይታክት እያጋለጠ የሕዝብን ትግል እየተካከለ ነውናም አወናባጆቹም ይረባረቡበታል። ይህ ሁሉ የሐሰት ዘመቻ ግን የሚያሳየው ኢህአፓ ዛሬም ጸረ ኢትዮጵያ ኃይሎችና ጸረ ሕዝቦችን ሁሉ አምሮ እየታገለና እያስጨነቃቸው መሆኑን ነው። የሕዝብ ጠላቶችም ይዋሻሉ። ኢህአፓም ትግሉን አጠናክሮ ይቀጥላል። ውሸት የማይቀይረው ሐቁ ይህ ነው። ያ ትውልድ ይዘምር እንደነበረውም በትግል የሚሞቱ አሸናፊ ናቸው፣ በትግል የሚኖሩ አሸናፊ ናቸው። ጭቆና ባለበት ሞገድ እያስነሳ የታጋይ ድምፁ ይጮኻል፣ ይጠራል፣ ይላል አሁኑኑ እናምጽ አምጹ።
መጋለጡ ላይ እውነትን ተናግሮ ከመሸበት ማደር ውሸት እንደሆነ መጋለጡ ላይ